እንዳልከሰው ፍርድ ቤት ደጃፍ ከደረሽ ይህንን ቪዲዮ እለቀዋለሁ ይላልና በስቃይና በመከራ ውስጥ ነው ያለሁት።
ግን ወሲብ ነው በቃ። እኔ ራሴ ስገለባበጥ ነው። እኔ በነገራችን ላይ የራሴ መለያዬ ጠባሳዬ ነው ብዬሻለሁ አይደለ?
ቪዲዮ ከተለቀቀ በኋላ አዲስ ነገር ተፈጥሯል።
ህይወት በቃ ዛሬ ብሞት በራሱ ሰው አይቶልኝ ሰው ሰምቶልኝ እግዚአብሔር ይመስገን በጣም ደስተኛ ነኝ። ሄጄ ከስሼ ጠይቄ ያጣሁት ነገር የለም። የህግ አካሎችም ክሰሽ እያሉኝ እኔ ግን የያዘ ነገር ስለያዘኝ ነው እዛ እነሱ ጋር ያልቀረብኩት። አይተዋል ፖሊሶቹም እንዴት እንደሆኑ። ልክ ሰውዬው ተይዞ ሲገባ ሲሚንቶ ላይ ነው የተንከባለልኩት መሬት ማለት ነው። እኔ በቃ የማላውቀው ሰው ሁላ መንገድ ላይ እንደሳምኩ ነው የምነግርሽ። አብረው ይላዘኑ ከኔ በላይ ያለቀሱ አሉ፣ ከኔ በላይ ማለት ነው። እኔ ልቤ አልቅሷል፣ እነሱ ደግሞ አይናቸው አልቅሷል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ከሰሞኑ የልጆቼ አባት የወሲብ ቪዲዮ ቀርጾ ያስፈራራኛል፣ የሰራሁበትንም ይቀበለኛል፣ እንዳልከሰው ፍርድ ቤት ደጃፍ ከደረሽ ይህንን ቪዲዮ እለቀዋለሁ ይላልና በስቃይና በመከራ ውስጥ ነው ያለሁት ስትል አንዲት የአራት ልጆች እናት የሆነች ባለታሪክ ዝግጅት ክፍላችን ቀርባ ነበረ።
ሰውዬ የውጭ ፊልሞችን ያህል በይ፣ እንደዚህ ወሲባዊ ፊልሞችን ያህል በይ፣ ግን ወሲብ ነው በቃ። እኔ ራሴ ስገለባበጥ ነው። እኔ በነገራችን ላይ የራሴ መለያዬ ጠባሳዬ ነው ብዬሻለሁ አይደለ? እኔ የራሴ ሌላ ሴት ትመስለኛለች ባያት ማለት ነው። ግን ራሴ ነኝ፣ ጠባሳዬ መለያዬ ነው። እሱን ደግሞ ሌላ ሴት ባሳየው አያውቅም። ከዚህ በላይ ተሸፍኖልሻል፣ ይሄ ብቻ ነው የሚታየው። መቼም ባለቤቴን ገላ እኔ ነኝ አይደል የማውቀው፣ ሌላ ሰው የሚያውቀው ሰው የለም። የራሱን ነው። ከዛም በኋላ ልሽ ያንን ካደረገ በኋላ በዛ ነገር እያስፈራራ ያስገባኛል። 1000 ካሬ ይሆናል ልበልሽ ቦታው ግጥም አድርጎ ማለት ነው። ዙሪያው ትያለሽ፣ ሰርቪሶች ትያለሽ፣ ምን ትያለሽ፣ ግጥም አድርጎ ያሰራኛል፣ ወጪ ያስወጣኛል። ከዛ ወጪ ካስወጣኝ በኋላ ደግሞ ሁሉ ነገር ከጨረስኩ በኋላ ደግሞ ለክራይ ሲደርስ ደግሞ ቅጥቅጥ አድርጎ ምን አለሽ እንደውም እስካሁን የተቀመጥሽበት የአባቴን ክራይ ክፈዩ ይለኝና ደግሞ እንደዛው ቀጥቅጦኝ ወይ በር ይዘጋብኛል። ከልጆቼ ጋር ደግሞ በጓሮ ሾልኬ እጠፋለሁ ማለት ነው። ልጆቼ እኮ መሀይም ሆነው ነው የቀሩት። ትምህርትም እየተማሩ እኮ አይደለም። ልክ ግማሽ ሴሚስተር ላይ ሲደርሱ ልጆችሽንና ለአባታቸው ሰጥተሽ አንቺ እኔ ጋር ማትገቢ ከሆነ ይሄንን መጥተሽ ይሄንን ማታሰሪ ከሆነ ይሄንን ማታደርጊልኝ ከሆነ ይሄንን ቪዲዮ ለቃለሁ ይለኛል። እና ከገባሽ ደግሞ አጠፋለሁ ይለኛል። የያዝኩትን ይዤ ደግሞ እሱ ቤት እገባለሁ። ልክ እገባልሽና አውቆ ሞባይል ላይ አጠፋል። ይኸው አጠፋሁልሽ ይላል። በዚህም ሰዓት እኔ አሁን የምተኛውም ሰው ቤት የሆነች ትንሽዬ ክፍል ተከራይቼ አንድ ምንጣፍ ላይ ነው የምተኛው። በአንድ ልብስ ነው የወጣሁት። ልብሴንም አላወጣሁም ሁሉ ነገር ማለት ነው። ባለትዳር ሴት ሊኖራት ሁሉ የሚገባው ነገር አለኝ ቤት ውስጥ ያለኝን 5 ዓመት ደግሞ የሰራሁትን ህጋዊ ነጋዴ ነኝ። 5 ዓመት ሙሉ የሰራሁትን ደግሞ እሱ ቤት ነው አራግፌ ቤት ሰርቼበታለሁ። ሁሉ ነገር ከሰራው በኋላ ግን እኔ አንቺ ከሰሽኝ በዚህ ጉዳይ ላይ ከከሰሽኝና ይህን ንብረት ከጠየቅሽኝ ይህን ቪዲዮ ለቀዋለሁ ነው የሚለኝ። በቪዲዮ ማስፈራራት የጀመረው በእርግጥ 3 ዓመት ቢሆነውም እስካሁንም ገንዘብ ነው የሚቀበለኝ። ያለኝን ጨርሷል፣ ራሴንም ጨርሶኛል፣ እኔም አልቄያለሁ። ካለቅኩ በኋላ ግን አሁን ምንድነው የመጨረሻው ደግሞ ቢያንስ ያለኝን እስከ ዛሬ 5 ዓመት የሰራሁትን እንኳን ለእኔ የሚገባኝን ነገር የራሴን ነገር ስጠኝ፣ ከቻልክ አካፍለኝ፣ ካልቻልክ ደግሞ በ cash ስጠኝ ያወጣሁትን ነገር ነው ጥያቄ። እንኳን አይደለም ላካፍልሽ አይደለም ፍርድ ቤት በራፍ ላይ ብትደርሺ ይህንን ቪዲዮ ለቀዋለሁ ነው። እገልሻለሁ። አንቺን ብገድል ማን ይጠይቀኛል? ጠያቂ ያለሽ ወይ? ብገልሽ እንኳን የጎሳ መዋጮ አድርጌ ካሳ መክፈል እችላለሁ። እሱም ጠያቂ ካለሽ ነው የሚለኝ። እሱ ለሚገለኝ ነገር የህግ የበላይነት አለ። እኔ እሱን አልፈራውም። እገልሻለሁ ለሚለው ነገር መሞትም ካለብኝ ህግ አውቆልኝ እሞታለሁ አይደለ?
ይህንን የተመለከቱ የሸገር ኢንፎ ሚዲያ ተከታታዮች ከተለያየ የዓለም ክፍል በዚህን ያህል ደረጃ ህግ ባለበት አገር እንዴት እንዲህ ይደረጋል? የቀረጸው ቪዲዮንም ልቀቀው በይው አይዞሽ እያሉ እሷን የሚያበረቱ የሚያጠነክሩ ሀሳቦችንም ሲሰጡ ቆይተዋል። በተለይ ደግሞ ባለታሪካችን ቅድስት እኛ ጋር ቆይታ ስታደርግ ቢያንስ የመቂ ህዝብ ይሄንን አይቶ ይፍረደኝ፣ ቪዲዮን እንኳን ቢለቀው ቀባሪ አላጣም፣ ይሄንን ቀድሞ ካወቀልኝ ብላ በጣም ተጨንቃ ሁኔታውን ለማስረዳት በሚከብድ መልኩ ለ5 ዓመታት ያሳለፈችውን ስቃይ አጫውታን ነበረ። ቪዲዮ ከተለቀቀ በኋላ አዲስ ነገር ተፈጥሯል። ይህ ምንድን ነው? ከባለ ታሪካችን ከቅድስት የምንሰማው ይሆናል። ይህንን ላደረጋችሁ በጠቅላላ ከወዲሁ ከልብ ልናመሰግን እንወዳለን።
ቀረጻው ልክ እንደተላለፈ ማለት ነው። ወዲያውኑ አንድ የህግ ባለሙያ የሆነች ሴት ደወለችልኝ ከአዲስ አበባ።
ከዛ በጣም ስሜት የሆነ ደወለችልኝና ቶሎ ብለሽ ብላ አድራሻ ሰጠችኝ ማለት ነው። ኦሮሚያ ፖሊስ ኮሚሽን ነው አዲስ አበባ 6 ኪሎ ያለው ነው። እንግዲህ በደንብ ለይቼ አላውቀውም፣ ግን እሷ ደወለችልኝ። እዛ ጋር ስልኮች ሰጠችኝ። እዛ የሚሰሩ ሴቶችም አሉ። እዛ እነ ኮማንደር እንግዲህ ስማቸውን መጥቀስ ባይጠበቅብኝም ምናልባት ፈቃዳቸው ካልሆነ እዛ ጋር ሄድኩኝ። ወዲያው ደብዳቤ ተጻፈልኝ። ወዲያው ወደ አዳማ ኮማንደር መርሻ ይባላል። በጣም ነው የማመሰግነው። ለሱ ጻፉልኝ። እንደገና ከሱ ደግሞ ወደ አለሁበት ክልል ላይ ወደ መቂ ይዤ መጣሁኝ። ሰውየውን ወዲያው ማለት ነው የክልሉ አሁን የመቂ ኮማንደር ፋንታውን ይባላል። ወዲያውኑ ተንገብግቦ ማለት ነው ልብሱ ሳይለብስ ሲቪል ልብስ በለበሰው ልብስ ነው ተንገብግቦ ይዞና ሰውየው ለህግ አቅርቦልኛል። በጣም ደስ ብሎኛል። ምክንያቱም እኔ አሁን ሳወራው በራሱ ምናልባት ይኸው እንግዲህ ስሜቴን የተጋራ ሰው ነው የሚረዳኝ እና ማንም ሊረዳኝ አይችልም። እጅግ በጣም እጅግ በጣም በሆን ራሱ አጣው ልጆቼ ራሱ ጉንጫቸውን የነከሱት ማለት ከመሆኔ የተነሳ በቃ ማለት ገና አዲስ መፈጠር ለእኔ ማለት እንደተወለድኩ ህይወት ምን እንደሆነ አይተዋል። ፖሊሶቹም እንዴት እንደሆኑ ልክ ሰውየው ተይዞ ሲገባ ሲሚንቶ ላይ ነው የተንከባለልኩት መሬት ማለት ነው። ምክንያቱም በቃ ልኖር ህይወት በቃ ዛሬ ብሞት በራሱ ሰው አይቶልኝ ሰው ሰምቶልኝ እግዚአብሔር ይመስገን በጣም ደስተኛ ነኝ። በመጀመሪያ ደረጃ ግን ማለት ነው አሁን እኛ ስናስብ እዚህ ጋር በእርግጥ እኔ ክልሌ ላይም ተናግሬያለሁ። መጀመሪያ እንደገለጽኩት ሄጄ ከስሼ ጠይቄ ያጣሁት ነገር የለም። የህግ አካሎችም ክሰሽ እያሉኝ እኔ ግን የያዘ ነገር ስለያዘኝ ነው እዛ እነሱ ጋር ያልቀረብኩት። በተረፈ ደግሞ ይህንን ቪዲዮ ሲያዩ ደግሞ የአዲስ አበባ ፖሊስ ኮሚሽንም እንግዲህ ደውሎ ቶሎ ምክንያቱም እኛ ውስጥ ስናየው የሚከብድ ነገር ነው የሚመስለን፣ ግን ሌሎችም ደግሞ እንደኔ የተጎዱ ሴቶች እንደኔ በየስርቻው በየጥጋጥጉ የቀሩ ህግ የለም ብለው የሚያስቡ ወይም ደግሞ የበላይ ልክ የበላይ በቃ ትልቅ ነገር መስሎ የሚታያቸው የማይደርሱ መስሎ የሚታያቸው ግን እኔ መድረስ ምን እንደሆነ ስላየሁት በራሴ በራሳቸው ፈቃድ ጠርተውኝ መድረስ ምን እንደሆነ አይቼዋለሁና አዲስ አበባ ፖሊስ ኮሚሽንም አዲስ አበባ ኦሮሚያ ኮሚሽንም በጣም አመሰግናለሁ። እንግዲህ ከድንጋጤ ብዛት ነው መግለጽ ያልቻልኩት፣ ምንም ማድረግ አልችልም። ለወዳጆቼ ማለት ነው ለአክባሪዎቼም ለወዳጆቼ፣ ምክንያቱም ላዘኑልኝ አብረው ላዘኑ ከኔ በላይ ያለቀሱ አሉ፣ ከኔ በላይ ማለት ነው። እኔ ልቤ አልቅሷል፣ እነሱ ደግሞ አይናቸው አልቅሷል። እና ለእነዛ ሰዎችም አሁንም ይቅርታ የምጠይቀው እዛም ጋር ስቀርብ ይቅርታ ጠይቃለሁ። ምክንያቱም እኔ ያው ተጽዕኖ ስለነበረብኝ button ስልክ ነው የምጠቀመው። Touch ስልክ አጠቃቀሙንም ስለማላቅ እንጂ እያንዳንዱን ደውዬ ማለት ነው ደስ ብሎኛል፣ እንኳን ደስ አላችሁ። እውነቴን ነው የምልሽ፣ እንደ እብድ ነው የሮጥኩት ከተማ ላይ ማለት ማንም ቢለኝ በቃ እኔ በቃ የማላውቀው ሰው ሁላ መንገድ ላይ እንደሳምኩ ነው የምነግርሽ። ማለት ሰውየው ሰው ወንድ ነው አንገቱ ምን ነው ሲለኝ አይ ደስ ብሎኝ ነው ደስ ብሎኝ ነው እንደ እብድ ታውቂያለሽ። ላለሁበትም ክልል የህግ አካል እንዲሁም ደግሞ ለኮማንደር ፋንታውን እጅግ በጣም አመሰግናለሁ። እንዲሁም ደግሞ ኮማንደር ስም መጥራት ባይቻልም በተለይ ደግሞ ኢንስፔክተር ፍርዬ አዲስ አበባ እጅግ በጣም ነው የማመሰግነው። ምናልባት ስሟን ተሳስቼ ይሆናል። በቃ ከኔ ጋር አልቅሳ ተንከራታለች እና እግዚአብሔር ይመስገን። በቃ ልሞት አሁን ከዚህ በኋላ ምንም አላዝንም ብሞትም ማለት ነው። በቃ የ5 ዓመት ፍዳዬ ከዛ ደግሞ ከእንትኑ በኋላ ደግሞ ከ3 ዓመት ደግሞ ያለብኝ መከራዬ ከገንዘቤም ከራሴም ከአእምሮዬም ከልጆቼም ልጆቼ መሀይም ሆነው ሀቅ ይዣለሁና እግዚአብሔር ይመስገን ደስተኛ ነኝ። አመሰግናለሁ። ሁላችሁንም ወዳችኋለሁ። እውነት ያው ጎንበስ ብዬ ነው የማወራሽ። እውነት እጅግ በጣም አመሰግናለሁ። ዘክዬንም አመሰግናለሁ። በኋላ ማንም ሰው ባዝንልኝ ደስ ይለኛል። በቃ ዳግም ተወልጃለሁ እኔ ማለት ነው። አሁን እንደው ልደቴን ነው የማከብረው እንጂ ሌላ ነገር የለም። አመሰግናለሁ መስዬ፣ አመሰግናለሁ። እሺ።
በቃ አይዞሽ። በነገራችን ላይ በጣም ብዙ ሰዎች ሊያግዙሽ ሊረዱሽ፣ እኛም ዝግጅት ክፍል የባንክ አካውንትሽን ጭምር የጠየቁን አሉ። ምክንያቱም መልሰሽ ልጆችሽን ይዘሽ ሰው ቤት ነው ያለሽው። በእርግጥ ሕግ የሚወስንልሽ ነገር ይኖራል፣ ግን እስከዛ ብናግዛት ብንደግፋት ያሉ ብዙ ናቸው። ምን ትያለሽ አንቺ?
አዎ እኔ እኮ ደውለዋል። አሁን ከውጭ ሲደውሉ እንደውም መሲን ነው የምንጠይቀው account የለሽም ምናምን ሲሉ እኔ በቃ ይሄ ሳይሆን ችግሬ ችግር መስሎ አልታየኝም እና ችግሬ ስላልታየኝ ችግሬ አንድ ነገር ብቻ ስለሆነ በህይወት መኖርና ልጆቼ የማሳደግ ብቻ ስለሆነ አየሽ፣ እኔ እኮ የወደፊቱ አልታየኝም። አሁን እዚህ ጋር ተናግሬያለሁ። እኔ ምንም የለኝም፣ ባዶ ነኝ። ህዝብ ያውቃል፣ ሀገር ያውቃል። ስለዛ ግን እርዳታ እያስፈለገኝ ግን እኔ አንድ ነገር ብቻ ነበር በቃ አንድ ነገር ብቻ ጭንቅላቴ ላይ ስላለን ስላላችሁ ከውጭ ደውለውልኛል። እሺ።
በእውነት ይህንን ላደረጉ ሁሉ እኛም ከልብ እናመሰግናለን።
አሜን፣ ይገባቸዋል። እግዚአብሔር ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።